በክብረ በዓሉ ላይ የተገኙት የከምባታ ጠምባሮ ዞን ሴቶችና ሕጻናት ጉዳይ መምሪያ ኃላፊ ወይዘሮ ምህረት ዮሴፍ የዘንድሮውን በዓል ልዩ የሚያደርገው የህወሓት ሽብር ቡድን በሀገር ላይ የከፈተውን ጦርነት ሴቶች በግንባር ተሰልፈው ታላቅ ተጋድሎ በፈጸሙበትና በመጀመሪያው ምዕራፍ ድል ማግስት የሚከበር መሆኑ ልዩ ያደርገዋል ብለዋል። በዓሉን ከማክበር ባሻገር ጥቃቱ በልጄ በእናቴና በእህቴ ላይ የሚደርስ ጥቃት ነው ብሎ ማስቆም ከሁሉም ህብረተሰብ ይጠበቃልም ብለዋል።
ሴቶች የራሳቸውን መብት ከማስከበር በተጨማሪ ራሳቸውን ከኢኮኖሚ ጥገኝነት ለማላቀቅ በተለያዩ መንግስት ባመቻቸላቸው የገቢ ማስገኛዎች፣ በልማት ቡድኖችና በህብረት ስራ ማህበራት ተደራጅተው በመስራትና በመቆጠብ የራሳቸውን ሀብት እያካበቱ በሁሉም ዘርፍ መደጋገፍና የተጠናከረ ትግል ማድረግ ያስፈልጋል።
ሀገራችን ኢትዮጵያ ዘርፈ ብዙ ስርዓቶች ተፈራርቀውባታል ያሉት የዞኑ ሴቶችና ህጻናት ጉዳይ መምሪያ ምክትል ኃላፊ ወይዘሮ ብርቱካን አባዬ በእነዚህ ስርዓቶች ሴቶች ዘርፈ ብዙ ትግሎችን ማሳለፋቸውን ገልጸዋል። እነዚህን ጭቆናዎች በመታገል እዚህ ቢደርሱም አሁንም ትግሉ መቀጠል እንዳለበትም አስታውቀዋል።
ሴቶች ይሄ አንገሻገሸን በሚል ስሜት ሰልፍ እንዳደረጉ፣ ሰልፉም ደግሞ እንግዲህ 15,000 የሚሆኑ ሴቶች የተሳተፉበት እንደሆነ፣ የሴቶቹም ጥያቄ ደግሞ ጭቆና ይቁም፣ ዝቅተኛ የስራ ሰዓት፣ የተሻለ ክፍያ፣ የመምረጥ መብት እንዲከበር የሚጠይቅ ሰልፍ በኒውዮርክ ተደርጎ እንደነበረ።
ሴቶች ከሚደርስባቸው ጭቆና ለመላቀቅ መደጋገፍና በጋራ መቆም እንዳለባቸው የውይይቱ ተሳታፊዎች አንስተዋል።
15,000 ሴት ናት አይደል? የዓለም ታሪክ እንዲቀየር በዓለም ላይ ይህ መድረክ በየዓመቱ እንዲከበር ያደረገችው። እኛ ግን በጋራ ሆነን ለአንድ ዓላማ ከቆምን፣ እኛ በጋራ አንድነታችን ካጠናከርን፣ እያንዳንዱ መስሪያ ቤት ላይ እግዚአብሔር ይመስገን ዛሬ እኮ ብንሄድ ከ10 ያላነሱ ሴቶች አሉ። ግን ሁሉም አንድ አይነት አመለካከት አላቸው ወይ? ይደጋገፋሉ ወይ? ይተሳሰባሉ ወይ? አንዷ አንዷን ትደግፋለች ታበቃለች ወይ የሚለውን assignment ግን ብንወስድ ጥሩ ነው።
አሁንም ቢሆን ታዲያ በሴቶች ላይ የሚደርሱ ጥቃቶችን ማውገዝ ይገባል ሲሉም ገልጸዋል። በዞኑ ጠፍተው የነበሩ ጎጂ ልማዳዊ ድርጊቶች ብቅ ብቅ እያሉ የሚገኙ በመሆኑ ይህን ተግባር ለማስቆም ሴቶች ጠንካራ ስራ መስራት እንደሚጠበቅባቸውም የበዓሉ ተሳታፊዎች መናገራቸውን የዘገበው የከምባታ ጠምባሮ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።